በጣም በጣም ሁሉም የማረሳቸው ናቸው። በጣም ነው የምወዳቸው። በተለይ በጣም አርጅተው ከ100 ዓመት በላይ ሲሄዱ በጣም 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 sweet ናቸው። በጣም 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 ምርቃታቸው ራሱና አንድ ሰው ግን ፍጹም አልረሳም። ዶክተር አስፎ ይባላሉ። ፕሮፌሰር አስፎ ይባላሉ። እንደውም ቅርብ ጊዜ ከአንድ አመት ሆኗቸዋል ካረፉና ሁል ጊዜ ምን ይላሉ? ወይ አስፋው ይላሉ ራሳቸውን እና ከኔ ጋር በጣም ይግባባሉ። Totally የሚያወሩትም በእንግሊዝኛ ብቻ ነው፣ ሌላ ቋንቋ። እንግሊዝ ሀገር ኦክስፎርድ ዩኒቨርሲቲ PhD ያገኙ ናቸው። አለማያ ዩኒቨርሲቲ agriculture እንትን ነው መሰለኝ እዛ lecture ያደርጉ ነበር። ግብርና ሚኒስቴር ውስጥ በኃላፊነት ቦታ ይሰሩ ነበር። Somehow ትንሽ ግን አይምሯቸውን አሟቸው ይሆናል ጎዳና ላይ ወጡ። በጣም ብዙ አመት እዛ ነበሩና እኔ ቅርብ የማውቃት ወዳጄ እንዲህ አይነት ሰው አለ በጣም በጣም ስል ፕሮፌሰር ሆኖ ኧረ ተይ ዶክተር ሆኖ አዎ አለች። የእሷም ባለቤት ዶክተር ናቸው። ሚዜ አንዱ አንዳቸው ለአንዳቸው ሚዜ ነበሩና ቤት ተከራይቶ አስቀምጠዋል። ግን ብቻውን ስለምኖር ሰውየው በቃ ቤቱን እንትን እያሉ እንዴት ይኖራሉ? እዚህ መጥተው ከነዚህ ጋር አብሮ ይኖራሉ። አረ እንዴት እንደምኖሩ ባያችሁ። እውነት ስታይ ግን እንኳን የእኛ ቤትማ ያው እንደምታዩት በጣም ንጹህ ነው። ምንም ቢሆን ብዙ አብረን ኖርን፣ ደረጃውን የጠበቀ ቤት ነውና መጡ። በጣም እየተግባባን አብሮ እየኖሩ ደስ ብሏቸው፣ ዶክተር የከፋውት ነገር አለ? እንዴት ነው እዚህ የሚከፋኝ? ከኔ ጋር ብቻ ነው በጣም ነው የምናወራው የምንግባባው። ግን አንድ ቀን ሞት አይቀርምና ወደዛው ሄዱ። እኚህ ሰውዬ PhD ያላቸው ለአገር እንዲህ ብዙ ወለታ ውሎ እንዲህ ሆኖ ጎዳና ወጥቶ እንዲህ ሆኖ ደግሞ ቆርቆሮ ቤት ተቀምጦ ምናልባት ያላየናቸው ብዙዎች እንደሳቸውም በተለያየ ቦታ ያሉ ይመስለኛልና እናስባቸው እስኪ።
ያው በቅናሽ ከስራ ላይ እንትን አልኩ በመሀሉ። ከዚያም ቀጥዬ በዚያን ውስጥ ስራ እንትን ከማለት በፍርድ ቤት ጉዳይ አስፈጻሚነት በዚያ በዚያ ጉዳይ ህዝቡንም አንዳንድ ነገሮችን እንዲሁ ስረዳ ቆየሁ። ወደዚያው ክፍለ ሀገርም ምንም እያልኩ ሲሄድ ህመም አደረብኝ እንደ ብርድ በሽታ። ቀጥሎም ደግሞ እንዲሁ በሕክምና ምናምንም ስረዳ ምንም ስል የጨጓራ ህመም አደረብኝ። ለመስራትም በጣም አዳገተኝ። አማራጭ ባጣ ያው እንግዲህ ወደዚህ ወደ ሰራተኛና ማህበራዊ ያመለከትኩ። ያው ደብዳቤ ጻፉልኝ። ወደዚህ ወደ ወይዘሮ ወርቄ ድርጅት ወደዚህ ላይ መደቡኝ። ያው እስከ ዛሬ ድረስ እንግዲህ በዚሁ ነው ያለሁት።
ይሄ በአንድ ሰው የሚመራ ነው። በአንድ ሴት የሚመራ እንትን ነው። ምክንያቱም ሁሉን ነገር ለማሟላት ራሷ ናት የምጥረው። ሰዎች ምንም ብላ እንዲስተባበሩም አርጋ ምንም አርጋ ራሷ ወዲያ የምታደርገው ራሷ በአንድ ሴት ወርቄ በእሷ ጥረት የሚመራ ነው። ትንሽ ከባድ ነው። ከባድነቱ እንግዲህ አሁን ይህም ቤት ተጀምሯል። ብዙ አረጋውያናት ለመቀበል ትፈልጋለች። ይህንን ቤት አንድ የሰሩ አንድ በጎ አድራጊ ያሉ እሳቸው የእሷን ሁኔታ አይተው ቤታቸውን ሸጠው ይህንን ቤት ሰርተዋል። ለአረጋውያኑ ማለት ነው።
በጣም በጣም ደስታ ይሄ ነው አይባልም። በጣም ነው በጥሩ ሁኔታ ነው ያለሁት። ያው ስታመም ታሳምመኛለች። በሕክምናም በምንም በኩል በማንኛውም ነገር ደልቶኝ ነው ያለሁት። ምንም ቅር የሚለኝ ነገር የለም። ከህመሜ በስተቀር ሌላ ምንም ይሄ ችግር ነው አልልም። ይኸው አሁን ደግሞ ይሄም አዲስ ቤት ተጀምሯል። ያው ቦታው ባለመፈጸሙ ነው ብዙዎቹ እንደተመተውን ቦታ ማረፊያ ስለሚያጡ እና ማንኛውም የኢትዮጵያ ሕዝብ ችግር ያው የሕዝቡ ነውና ሁሉም እርዳታ አድርጎ ከጎኗ ቆሞ እሷን ቢደግፏት በተቻላቸው መጠን በጣም ደስታውን አልችለውም።
አሁን ይኸውልሽ ይሄ የተሰራው ቤት ጠበበ። አሁን ያለንበት በጣም ጠበበ። ብዙ አረጋውያኖች እየተመለሱ ነው። ይመጡና በቃ ቦታ የለም ይባላል፣ ይመለሳሉ። አሁን የተጀመረ ቤት አለ፣ አይታችሁታል። እሱን ብንጨርስ ብዙ አረጋውያን የወደቁ ብዙ አሉ፣ አሁን መረዳት የሚፈልጉ እና እነሱን ሁሉ ትቀበል ነበር። ግን ቤቱ ተጀምሮ እንትን ጠፋ፣ ገንዘብ አጣች መጨረሻ። አሁን ይኸው እንዲህ እንደናንተ ሰው የመጣ እንደሆነ visitor ሲመጣ አንዳንድ ብሎኬት እባካችሁን ትላለች፣ ትለምናለች። ያችን እያጠራቀመች ነው ትንሽ ከፍ ከፍ የምታደርግ።
እንጂ የሚረዳማ ቢኖር አንድ ጊዜ አልቆ ያን የወደቁትን ሁሉ ስንት የሚነሱ አሉ፣ እነሱ ሁሉ ይመጡ ነበረ።
Construction አጠቃላይ construction company የሚሰሩ በሙያቸው፣ በገንዘባቸው፣ በእውቀታቸው ካላቸው ንብረት እየተሰራ የቀረም ቁርጭራጭ ነገር ካለ ሲሚንቶ፣ ብሎኬት፣ ጠጠር፣ አሸዋ፣ ማንኛውም ምስማር፣ ማንኛውንም ነገር በዚህ አጋጣሚ እንዲረዱኝ። ይሄ እንዳለ ሆኖ የዕለት ዕለት እንጀራውም፣ ሽሮ፣ ምስሩ፣ በርበሬው፣ ከሰሉ፣ እንጨቱ፣ እንጨት በጣም ነው የሚቸግረን ታውቂያለሽ። እንጨት በእንጨት ነው የምንጋግረው፣ በእንጨት ነው የምንሰራው። እሱ ራሱ በጣም ነው የሚቸግረን። ከእንጨቱ ከምኑም ሁሉ ደግሞ ይሄ እንዳለም ደግሞ እነዚህ ሆኖ ሌላው ደግሞ ሽማግሌዎች አሁን ጥሩ ቋንቋ ባይሆን የምጠቀመው መጸዳዳት ላያቸው ላይ አያስታውሱትም እና diapers አሁን ለምሳሌ elders የአረጋውያን ዲያፐር በጣም እዚህ ሀገር ውድ ነው። ስለዚህ ወደ ውጭ የሚሄዱ ውጭም ያሉ እነዚህን ዲያፐሮች ለነሱ በእነሱ size elders diaper አንድ አይነት size ም አለው፣ medium፣ large፣ እንደዚህ አይነት ሰዎች ገዝተው ብልኩልን፣ ይዞ ብመጡ፣ አንድ ይዞ ብመጡ ባሽ መድኃኒት multivitamin አይነት መድኃኒት ማንኛውም አይነት መጠቀም የምንችለው ነገር አይነት በእጃቸው እንኳን ይዘው ብመጡ 1 ብር 1 ብር እኮ 1 ብር 1 ብር ተሰብስቦ በጣም ብዙ ብር ይሆናል። 10 ሳንቲም ተሰብስቦ በጣም ወደ ብሮች ይመጣል። ብሩ ተሰብስቦ ወደ ደግሞ ሺዎች ይመጣል። ሺዎች ሲሰበሰቡ ወደ ሚሊዮኖች ይመጣሉ እና በጣም ብዙ ሚሊዮን ኢትዮጵያውያን በውጭ ሀገር በሀገር ውስጥ ያለን ከዚህም ወደ ውጭ የምንሄድ የምንመጣ በመጡና በሄዱ ጊዜ ወይ እዛ ክብረ አረጋውያን እኮ አለ፣ ምን የሆነች ነገር ይዤ ልሂድ፣ ቅባት እንዴት እንደሚቸግረን ለሴቶች፣ ቫዝሊን እንዲህ ብርድ ጊዜ በጣም ቫዝሊን ያስፈልጋል። ልብሳቸውን ማጠብ፣ መሽን ማጠቢያ ሳሙናዎች፣ በጣም ብዙ ነገሮች ያስፈልጉናልና I think ከዚህ በኋላ በእውነት ይህን ቴሌቪዥን የሚከታተሉት ብዙ ነገር ያደርጉልናል ብዬ ተስፋ አደርጋለሁ። ባለቤቴ ከሽግግር ጊዜ ጀምሮ እስካሁንም እግዚአብሔር ረድቶን በተለያየ position በ ministerial position ላይ ነበር። የፓርላማ አፈ ጉባኤም ነበረ። ከዛም ተመልሶ አሁንም ቻይና ላይ ያለው የኢትዮጵያ አምባሳደር ነን። ባለቤቴን በዚህ አጋጣሚ በጣም ከሚገባው በላይ አደንቀዋለሁ። ልጆቼን እያሳደገ አንቺ እግዚአብሔር ለሰጠሽ ዓላማ እግዚአብሔር ይርዳሽ ብሎ ስለፈቀደልኝ በጣም ነው የምንዋደድ፣ ባልና ሚስቶች ነን። ግን ለዚህ ባለቤቴን በጣም ነው የማደንቀው። አሁን ራሱ እዛ ብቻውን ይኖራል፣ እኔ ከነሱ ጋር እዚህ እነሱ ነው የማገለግለውና በጣም ባለቤቴን አደንቀዋለሁ። ለባለቤቴ ለልጆቼ እግዚአብሔር እድሜ ጤና ይስጥልኝ በዚህ አጋጣሚ እላለሁ። በጣም ነው የምወዳቸው። በጣም የሚያስደስተኝ ወይም ሁሌ አሁንም ቢሆን ይሄ ቀን ደስ አሰኘ ይሄ ቀን አሳዘነኝ ሳይሆን በጣም ደስ የሚለኝ አረጋውያን ደስ ስላቸው እነሱ በሆነ ነገር እዛ በቃ ወይ በልቶ ወይ ጠጥቶ ወይ የሆነ ነገር ደስ ብሏቸው ስስቁ እኔ የእሱ ደስታዬ ነው። ለየት ያለ ቀን ሳይሆን ሁልጊዜ የምመኘው ይሄ ነው። በጣም የሚያሳዝነኝ ሰዎች misunderstand ሲያደርጉ ነው። በጣም አዝናለሁ። በጣም misunderstand ከማድረጋቸው በፊት ምንድን ነው የምለውን ቢያውቁ ጥሩ ነበረ። ብዙ ሰዎች misunderstand የሚያደርጉ አሉ። Even ከእርዳታ ሁሉ misunderstand የሚያደርጉ፣ ገንዘብ የማመጣ እንዲህ ታመጣ የለም እንዲህ ታደርግ የለም የሚሉ አሉ። ግን ስህተት ነው። ማየት ያስፈልጋል፣ ማጥናት ያስፈልጋል። ሌላ ደግሞ ሰዎች እኔ አሁን ተጫዋች ነኝ፣ በተፈጥሮ ደስተኛ ነኝ። እግዚአብሔር ደስተኛ አድርጎ ፈጥሮኛልና ችግርተኛ ሆነሽ ካልቀረብሽ ችግር የለም ማለት አይደለም። ችግርተኛ ሆነሽ ቀርበሽ ችግርተኛ ለመርዳት I don't know ትቸገሪያለሽ። አንቺም ችግርተኛ ለመርዳት ወይም የተቸገረ ሰው ከሀዘኑ ለማውጣት አንቺ ደስተኛ መሆን አለብሽ። አይዞኝ እንዴ እግዚአብሔር አለ እኔ እኮ እንደዚህ ብለሽ የራስሽን መናገር አለብሽ። ብዙ ስለ ሞቴ ስናገር ህመምተኞች እንደሚድኑ እንዲያውቁ ብዬ ነው። ስለዚህ እነዚህን አረጋውያን አሁን ተቸግሯልና አዝኗልና እኔ ሀዘንተኛ ሆኜ ቀርቤ እንደዚህ ማለት I don't know ተፈጥሮ አይደለም። ስለዚህ አሁን ይህን የሚያዩ ይህን ቴሌቪዥን የሚያዳምጡ በሙሉ በጣም እርግጠኛ ሆኜ ነው ይሄን ህንጻ ቅርብ ጊዜ ጨርሰን እንደገና ተመልሳችሁ መታችሁ ያን ያላለቀው ህንጻ ዛሬ ጨርሰናል ብለን በብሎኬት ላይ ተጨምረ ድንጋይ ላይ ቆመን ነው አሁን እያወራን ያለ ነው። ሁሉ ተስተካክሎ አንድ ቀን ደግሞ እንዳለ እዚህ እንደምንጨፍር በደስታ ፈሽታ እንደምናደርግ ተስፋ አደርጋለሁ ብዬ አስባለሁ። በእውነት እኛ reintegrate ካረግናቸው አሁን ወደ ስራ እያስገባንም ካለናቸውና ወደ ስራ ከገቡት ጋር አሁን ወደ ማይቀረው ሞት ከሄዱት ጋር እኛ እስከ 2000 አረጋውያን support ያደረግን ይመስለኛል።
እንኳን ለብርሃነ ትንሣኤው አደረሳችሁ እላለሁ።
ለአርትስ ቴሌቪዥን በጣም አመሰግናለሁ። እግዚአብሔር ይባርካችሁ፣ እድሜ ጤና ይስጣችሁ። እዚች ከኛ ጋራ ቁማችሁ ዋላችሁ። እውነቱን ለመናገር ድክም ብሏችሁ ድካማችሁን ወደዛ ጥላችሁ ከኛ ጋራ
ዋላችሁ። እግዚአብሔር ብድሩን ይመልስላችሁ። ተባረኩ። እድሜ ጤና ይስጣችሁ። እና እንደኛ ደግሞ እድሜ ጤና ሰጥቷችሁ መታችሁ እዚህ ከኛ ይሄን ቤት ያልቃል፣ እዛ ትገባላችሁ። ሳረጀ ትገባለሁ አትሉም፣ አትሉም አላችሁ ቤት። ተባረኩ። ሀሳባችሁ ሁሉ ይፈጸምላችሁ።
50 ሎሚ ለ50 ሰው ጌጡ፣ ለአንዱ ግን ሸክም። ለዚህ እርግጠኛ ነኝ ኢትዮጵያን ወንድሞቼና እህቶቼ ይሄን ይሰራሉ፣ በጣም አምናለሁ። እኛን እኮ ያሳደጉን ናቸው። ዳር ድንበራችንን የጠበቁ ጀግኖች እኮ ናቸው እዚህ ያሉት። እስቲ እኛም ደግሞ አሳድጋችሁናልና we really thank you፣ እስቲ appreciate እናርጋችሁ እንበላቸው። ለክርስትና ሃይማኖት ተከታዮች እንኳን ለዳግማዊ ትንሣኤ በሰላም አደረሳችሁ በድጋሚ እላለሁ። በዓልን ስናከብር እንደዚህ ያሉት አረጋውያንን፣ ጎረቤት ያሉትን እንድናስብ፣ በበዓል ቀን ብቻ ሳይሆን ቅድም እንዳልኩት ሁል ጊዜ ሆድ ይፈልጋልና አምጣ የሚል ሆድ ስላለ እናንተ አምጣ ለምለው ደግሞ አለውልን እንድትሉ በዚህ አጋጣሚ ጥሪዬን አቀርባለሁ። ለገናም፣ ለኢድም፣ ለአረፋም፣ ለጥምቀትም ለብዙ እየመጣችሁ እንደምትጎበኙን ተስፋ አደርጋለሁ። አመሰግናለሁ።
Nagaan nu oolcha, nagaan nu haa bulchu. Nagaan nu haa bulchu. Biyya keenya biyya nagaa nu haa godhu. Biyya keenya biyya nagaa nu haa godhu. Biyya keenya biyya Itoophiyaa biyya nagaa nu haa godhu. Afaan wal nu haa beeksisu. Fooqii kanallee akka ijaaramee dhumee too'ii bashannanu nu haa godhu.
እኛንም እንደዚሁ አድርሶን ለዚህ እግዚአብሔር የተባረከ ይሁን ብያለሁ። እግዚአብሔር እናንተንም እድሜ ይስጣችሁ፣ ጤና ይስጣችሁ። ተባረኩ፣ ቡሩክ ሁኑ።
ብሰብኣያም ብባዕላም ዕድመን ጥዕናን ይሃባ። ኣደና ሰብሳቢትና ኣደ ካልእ የብልና፣ ትሕቲ እዝግሄር ንሳ እያ። ኣደና እያ፣ ጥዕና ይሃባ፣ እንጀራ ይሃባ፣ ይወስኸላ። እዚ ድርጅት ከዓ ኣብ ዓብዪ ደረጃ ይብፀሐላ።
ከሁሉም ቅድማ ግን ለትንሣኤ በዓል እንኳን አደረሳችሁ፣ እንኳን አደረሳችሁ። አይለያችሁ፣ ለዓመት ዓመቱ ያድርሳችሁ፣ አይለያችሁ።
Akkaatti kaatu bullooni, akkaatti kaatu bullooni, egaa sinaara godheeto, egaa sinaara godheeto, na nyaachisuu na lobaasu, na nyaachisuu na lobaasu, qalbii giraana godheeto, qalbii giraana godheeto. Madame toodame, namadame toodame, namadame toodame. Namala zuutoo jirta, namala zuutoo jirta, namala zuutoo jirta, namala zuutoo jirta. Kuchii loltee bara siraa ka'ee mataanii yoo abbaan du'e ilma sirii badu maqaa beekoo waan du'e biyya gurree.